አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? እንዴት አመሻችሁ? ሰላም ነው ወይ? እኔ ጠፋ ብያለሁ። እንዴት አላችሁልኝ? ያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ከኔ ጋር ሁሉም ሰላም ነው። አላህ ጤንነታችሁን ይስጣችሁ። ከጤንነት የበለጠ ሀብት የለም። ዛሬ ደግሞ በአንዳንድ ነገሮች መጥቼላችሁ ማለት ነው። ከዛ በፊት ግን እስቲ ስለነ ኢክራምና ኢሳም በሰሞኑ በፖሰቱት ቪዲዮ በጣም ብዙዎች ስለተማሩበት፣ ግን እንደተማሩበት ሰው ቪዲዮ share አልተደረገም። ነገር ግን prank ባደረጉበት ወቅት ላይ በጣም በዛ በቪዲዮ ውስጥ በጣም አስተማሪ የሆነ ንግግር አለ። እሷም ባደረገችው ላይ እሱም ባደረገው ላይ ማለት ነው። ብዙዎች ሰዎች ትምህርት እንዳገኙበት እየተናገሩ ነው። እንዳለውም ደግሞ ያዳመጡትና ቦታ ሰጥተው ያዳመጡት የተረዱት ብዙ ትምህርት እንዳገኙበት እና እንዲሁም ደግሞ ለሌሎች ሰዎች ለምሳሌ ያክል ለፍቅረኛ ለሚባባሉት ሰዎች ይሄ ምንድነው relationship ነው የሚባለው ምንድነው አላውቅም፣ ብቻ እናንተ አስተካክሉልኝ። ለእነሱ ቢያዳምጡትና ትምህርት እንደሚወስዱበት በእርግጥ የግንዛቤ የአረዳድ ችግር ነው እንጂ በጣም ብዙ ትምህርት እንዳለው ግልጽ ነው። ያው መቼም ታውቃላችሁ የቂያማ ቀን ሲደርስ አንዳንድ መልካም ሰዎች አሉ ይባል የለ ይሉናል ኡስታዞቻችን። ሰው በተለይም ደግሞ ለየት የሚያደርገው ነገር ያው አስደማሚው ንግግር እያደረገለት ያለው ባለፉት 2 ቀናቶች live ላይ በቲክቶክ ተቆራርጦ የተላከ ነው፣ ያታችሁት ከሆነ ማለት ነው። እኔም በዛ መልኩ ስላዳመጥኩት ማለት ነው። እና live ላይ ገብቶ ሁለት ልጆች ነበሩና አዲስ አልመሰለኝም ምናምን ምናምን እያሉ ሲሉት ከቆንጅየዋ ልጅ ያየሁት መሰለኝ ምናምን እያሉ ሲፈላሰፉ በነበሩበት ጊዜ ገምቱ ገምቱ ከማን ጋር እንዳያችሁ ገምቱ እኔ ከማውጣቴ በፊት እያላቸው በዛን ውስጥ የኢክራምን ፎቶ ብቅ አድርጎት ነበረ። ያው ቆንጅዬ እኔ በኋላ ላይ ከእሷ ጋር እሷን ሲያወጣት ያው በደንብ more አወቁት። እና አንዳንድ ሰው የአረዳዳችን ችግር ነው ሰውን የምንረዳው ማለት ነው። በእርግጥ አንዳንድ ንግግሩ ምናልባት ሊያስቀይማችሁ ይችላል። ግን አንዳንድ ቦታ ላይ በጣም አስተማሪ ንግግር ሲናገር ሰማዋለሁ። እኔ በነገራችን ላይ እንደዚህ የሆነ ንግግሩ አንዳንድ ቦታ ላይ ሳየው በጣም ቀልደኛ ቀላጅ ወይም ደግሞ በቃ አስቀያሚ ሰው ይመስለኝ ነበረ። በእርግጥ እሱ የሚያስቀይምበት መንገድ አለው፣ ንግግሮች የሚነጋገርበት መንገድ ያለው የሆነ ታውቃላችሁ፣ በዚህ ሰዓት እውነት የሚናገርና ይሆናል ተብሎ የሚናገር ነገር የሚወድ ሰው የለም። ታውቃላችሁ፣ ወቅቱ ነው እና እሱም ምንድን ነው ምን አለ በዛ በቲክቶክ በሚዘዋወረው ቪዲዮ ላይ እኔ ሚስቴን የማደርገው የማልፈታቸው አይነት ሰው ነች። ለምሳሌ የማይፈቱ ሰዎች እነማን ናቸው? እናት፣ እህት ምናምን ቤተሰብ አለ አይደለ? በቃ more ቤተሰብ። እኔ ሚስት ብዬ ያመጣኋት ሰው ለእኔ ቤተሰቤ ናት፣ ለእኔ እህቴ ናት፣ ለእኔ እናቴ ናት። So እናት አይፈታም አይደለ? እህት አይፈታም አይደለ? ቢያንስ challenge እንኳን ካለ ያንን ነገር ለማስተካከል ነው challenge ኡን የምጋፈጠው ብሎ ተናግሯል ማለት ነው። Relation ያለው ቅንጭላታችሁ ውስጥ ነው። እኔ የምር በጣም ነው ይሄ ምክሩ እንትን ያለኝ ማለት ነው። በጣም አሪፍ ነው። የአረዳዳችን ችግር ነው። በደንብ ተተረዳን ብዙ ትምህርት አለው። በተለይ በሰሞኑ ቪዲዮ ብዙዎች ሰዎች የተረዱት ነገር አላቸው እና ብትረዱ አዳምጣችሁ ብትረዱ share አድርጋችሁ እነዚህ ሰዎች ያው ያሏችሁበት ያለንበት ሁኔታ ያው መግለጽ አያስፈልግም። የምታውቁት የምታዩት ነው። ቲክቶክ ላይ ገብታችሁ በተለይ ሰሞኑን ያለ እኔ እንጃ እንደ አዲስ ተነሳባቸው ልበል አላውቅም። እና share share አድርጉና ያዳምጡት። ምናልባት ትንሽ ሰከን ብሎ የሚያዳምጥ ቅንጭላት ይኖራቸው ከሆነ ለማለት እፈልጋለሁ ማለት ነው። እነሱም እንግዲህ ሰሞኑን አዳዲስ ነገር ሳይኖር አይቀርም። እንግዲህ ብዙ ሰዎች ማግባታቸውን ምኞት ሳይሆን የሚፈልጉ በጣም ብዙ ሰው አለ አለን ነው ማለት የምችለው። በጣም በጣም ምክንያቱም በጣም ነው የሚወደዱት። ስርዓት ያለው ሰው ያው አይጠላም አይደለም። ኢክራም እንደምታዋት በጣም ስርዓት አላት። By the way እኔ ያለባበሷ ነገር እንዴት አድርጌ እንደማደንቀው አትጠይቁኝ። በጣም ስርዓት ያላት ሴት ነች። በቃ በጣም ጎበዞች ናቸው። እና አሁን የኛ ነገር ታውቃላችሁ፣ አሁን አግቧል ናቸው አይደለ? ሲያገቡ ደግሞ በበነጋው ምንድነው እንደምን ታውቃላችሁ፣ ውለዱ ነው የምንለው፣ ጠብቁ አሁንም እያሉ ነው እና እንመኛለን ለማለት ነው። ሌላው ነገር ደግሞ ዛሬ አዲስ ሰው ይዤ መጥቻለሁኝ። ዛሬ አዲስ ሰው ማንን ይዘሽ መጣሽ ሳራ? ዛሬ ደግሞ ምን ይዘሽ መጣሽ? በቀደም ለታ ያው በቀደም ለታ ብቻም ሳይሆን በቲክቶክ ላይ ልብስ በመሸጥ ነበረ እየተቀመጠች የነበረው፣ ያው ከመዳም ቤት ወጥታም ቢሆን ማለት ነው። አሁን ግን ወደ መዳም ኩሽና የማያዋጣ ባል ቅንድቧን ይስማል የሚባለው ነገር ሆኖባታል መሰለኝ። ወደ መዳም ቤት ተመልሳለች ማለት ነው። እሷ ማናት? አልማዝ ነች። ወደ መዳም ቤት ተመልሳለች። ያው አንዳንድ ሰዎች ግን ኮንትራት ይሄን ኢቃማ እያሰሩ እንደ አዲስ እየሆኑ ነው መሰለኝ፣ ዩኒፎርም ራሱ እየለበሱ ምናምን ምናምን እና ኮንትራት ነው መሰለኝ የሚሆኑት። ኢቃማ አሳድሻለሁ ስትልም ነበረ። የሚያዋጣው የመዳም ቤት ይመስለኛል ማለት ነው። ከዛ በመቀጠል ደግሞ ዛሬ እኔ እንዲያው አንድ ቀን ፖስቻቸው አላቅም፣ ሄሉን ይዤላችሁ መጥቻለሁ ማለት ነው። ሄሉ እንደው እድሜ ልክሽን እንዲያንጋጠጥሽ ነው እንግዲህ። ቢኒ ነው ማን የሚባለው አሁን አብራው የምትሰራው እንግዲህ ለስራ ነው እንዲያትሉኝ፣ አይ የምን ስራ ነው ደግሞ እንግዲህ ማጣመር ነው እንጂ እኛ እኮ ያው ማጣመር እንችልበታለን። እራሳችንን ማጣመር ነው እንጂ አቃተን። ሌላን ሰው እኮ አጣምረን ማጣመር እና ማጋባት እንችልበታለን። ስለዚህ አንዴ ተጣምረዋል ማጋባት አለብን ማለት ነው። እንግዲህ ሄሉ እድሜ ልኳን አንጋጣ ትመልከት። እውነቴን ነው። እንደዚህ እያንጋጠጠች ነው የምታየው ማለት ነው። እሱም እንግዲህ እድሜ ልኩን አጎንብሶ ማየት ነው እንዴርኩም፣ ሌላ ምንም ችግር የለውም። አጭር ሰው እኮ መዘዝ ነው የሚያደርገው። ባሉን ባላልኩ መሰለኝ ይሆናል እኮ ኢንሻአላህ የሆነ ጊዜ ባሏ ይሆናል። ስለዚህ ጠንከር ብለን ማጋባት አለብን። የምን relation ነው የምትሉት? አዎ ቅድም አስተካክሉ ብያለሁ። በዚሁ አጋጣሚ ይሄን ነገር አስተካክሉ ማለት ነው፣ ስለማላቅ ነው። እና ያው እኛ ታውቃላችሁ ማጣመር ብቻ ሳይሆን ሲጣሉ እናስታርቃለን። አስታርቁልን ብለን በቃ በነቂስ ነው ሰልፍ እኮ የምንወጣው በቲክቶክ ታውቃላችሁ አይደለ? እና ሄሉም ደግሞ ታርቀዋል ማለት ነው። ከአሁን በኋላ መጣላት የለም። ቢጣሉም እኮ እናስታርቃቸዋለን፣ ችግር የለውም። አዎ በቃ አሁን ምንድን ነው የቀረን? አሁን እነሱ አንድ ሁለት ሶስት የተጣሉ ከዛ በኋላ ይሄ የተረገመ ፎንቃ የሚባል ነገር ይገባል። ከዛ በኋላ የእኛ ስራ ምንድነው? ማጋባት ነው። በቃ ማጋባት ነው። እና አሁን ታርቀዋል፣ አሪፍ ሆነዋል ማለት ነው። ቢኒም ዘቅዝቆ እያየ ስራቸውን ይቀጥላሉ። ከዛ በኋላ ያው እኛ እናውቃለን አይደለ guys፣ ተግባብተናል እኔና እናንተ። አዎ ሌላው ነገር ደግሞ ያው እንግዲህ ዛሬ ደግሞ ሳርቹ ገባሽባቸው እሳ የምትለውም አትጠፉም። አዎ ስራዬ ነው እኔ። እና ዛሬ ደግሞ ቆነጃጅት ጠፍተው የሰነበቱ ልጆች አሉ። አግብተው መሆን አለበት የመጡት እንዴ! ይሄ ነገር ለነገሩ እነሱ ደግሞ እነማን ናቸው? ሶፊያና ናዲ። ሶፊያ ቀሽት በጣም ጀግና የስደት እህታችን ማለት ነው። ስራ ሳትጀምር አትቀርም አጅሪት ማለት አበረታቱኝ እያለች ሶፊያ ምርጥ ጀግና እህታችን ናት ማለት ነው። ሀባይብ ብዙዎችንም በጥንካሬ አብራ የጋበዘች ልጅ ናት። በጣም የምር እሷን ሳይነ ጥንካሬ ይሰማኛል። By the way ብዙ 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 ነገር አሳልፋ ያንን ሁሉ አሁን ላይ እንዲያውም በጣም ምርጥ ስራ ሳትጀምር አትቀርም። ያው እንግዲህ ይፋ አላደረገችው፣ ይፋ እንደምታደርገው በቅርብ ተስፋ እናደርጋለን። ስራ ጀምሬ ነው የጠፋሁት ምናምን ስትል ነበር። ዛሬ ናዲ ቪዲዮ ሰርታላታለች። አያችሁ የኢትዮጵያ ዩቱበሮች ይተባበራሉ፣ እኛ ግን አንተባበርም። ጠፋሽ ከሌ አንድ ሰው ለ2 ቀን ለሳምንት ምናምን ቢጠፋ ጠፋሽ፣ ለምን ጠፋሽ፣ ለምን ቪዲዮ አለቂም ብለው comment የሚጽፍ የለም። እኛ ለምንድን ነው የማንተባበረው? እሷ ዛሬ ቪዲዮ ሰርታ ጠብቃታለች። በዚሁ አጋጣሚ ነዲ ወፈረች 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 የምትሉ ሰዎች የእሱን ምክንያት እኔ ልንገራችሁ፣ ተነግሮኝ ነው። እንጀራ በወጥ አትበላም የሚኖሩ ሰምቻለሁ።
ለዛ ነው የወፈረችው። እናንተም እንጀራ በወጥታችሁ ሩዝ፣ መኮረና ምናምን ብሉ ማለት ነው እንድትወፍሩ ብዙ ሰዎች ስለምጠይቁ ነው። እና ዛሬ መጥተዋል ማለት ነው እህቶቻችን። ስለዚህ እናንተም ልክ እንደ ሶፊያ፣ እንደ ናዲ እንዲሁም ደግሞ እንደ ሌሎች አንዳችን ለአንዳችን energy ብንሆን ጥሩ ነው ብዬ አስባለሁ። YouTube ደግሞ ታውቃላችሁ ትብብርን ይፈልጋል። አንድ የማይወደው በጣም ትልቅ በሽታ አለበት፣ እንደ ቫይረስ የመሰለ ማለት ነው። እና ቅናትና ምቀኝነት ምናምን YouTube አይወድም። So እኛ ደግሞ የሆነ ሰው ሲጠፋ አረ እከሌ የምትባለው የት ሄደች፣ እከሌ የምትባል YouTuber የት ሄደች ብላችሁ comment ጽፋችሁ ማምጣት የምትችሉበትን አቅም የምንችልበትን ሁኔታ መፍጠር አለብን ብዬ አስባለሁ። እውነት ለመናገር ምክንያቱም YouTube ቅንነትን ብቻ ነው የሚፈልገው ማለት ነው። በቃ ይሄ ብቻ ነው የሚፈልገው። እና حبايب ስለምታበረታቱኝ እንዲሁም ደግሞ energy ሆናታኛ comment ብላችሁ አስባችሁ comment like ስለምታደርጉኝ እጅጉን አመሰግናለሁ። እንድበረታታ እያደረጋችሁኝ ነው። እኔም እናንተን እንደዛው በዚሁ መልኩ ማለት ነው በእጅጉ አመሰግናለሁኝ። የዛሬው ቪዲዮ ይህን ይመስላል። በሚቀጥለው እስከምንገናኝ peace ይሁን ማለት ነው። በጣም ያበደ ቪዲዮ ይዤ እመጣለሁ ነገ።